ዘላለማዊ ስጦታውና ጥበቃው በልብ ታስቦ በቃል ተነግሮ ስለማይዘለቅ ስለ ሁሉም ነገር የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደዚሁም ምእናን አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም፣ በሰውነትም በአምላክነትም የማይመረመር አማኑኤል የሥጋ አለባበስን የለበሰብሽ የሸማኔ ጉድጓድ አንቺ ነሽ ብሎ የእመቤታችን ፍቅሯ ዘልቆ የተሰማው ሊቁ አባ ሕርያቆስ በቅዳሴ ማርያም ላይ እንደሚያመሰግናት ሁሉ በዚህ በሸማኔ ጉድጓድ ድርና ማጉ አንድ እንዲሆን ሁሉ የመለኮትና የትስብእት፣ ያ ማለት የአምላክ ሰው መሆንና የሰው አምላክ መሆን የተዋሕዶ ምስጢር የተፈጸመባት የምስጢር ሙዳይ፣ እናትነትን ከድንግልና፣ ድንግልናን ከእናትነት፣ እናትም ድንግልም ስትባል የምትኖር፣ በአማላጅነቷ ሁልጊዜ የማትለየን የአባቶች ተስፋ የተፈጸመባት የእኛም ተስፋችን ወላዲተ አምላክና አምላክ ለእሷም ካሳ ከተከፈለባት ከክብር መስቀል ጋር ፍጹም ክብርና ምስጋና ይድረሳት። መርሃ ግብራችን በጸሎት ያስጀመራችሁን የከፈታችሁልን መምህራችን መምህር ጥዑመ ልሳን የዚሁ ቤተ ክርስቲያን ዋና አገልጋይ፣ እንደዚሁም የእግዚአብሔርን ቃል ለመስማት የእግዚአብሔርን ቃል ሰምታችሁ ለልቦናችሁ መጽናናትን፣ ለጥያቄያችሁ መልስን፣ ለሥጋችሁ ፈውስን፣ ለነፍሳችሁ ድነትን ለማግኘት መድኃኔ ዓለም ክርስቶስን ተማጽናችሁ በረከት ለማግኘት በእግዚአብሔር ቸርነት በእናንተ መልካም ፈቃድ በዚህ ቅዱስ ቦታ የተሰበሰባችሁ እግዚአብሔር የሚወዳችሁ እግዚአብሔር የምትወዱ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር ባሰባሰበን እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ነው አንደበት የሰጠን እውነትና ሐሰት በሚፈራረቅበት አንደበታችን ቅዱስ ስሙን ስናነሳ በትዕግስት ያሳለፈን ትዕግስት የባሕርይ የሆነ አምላካችን ስሙ በድጋሚ የተመሰገነና የከበረ ይሁን። እግዚአብሔር አምላካችን በመካከላችን ተቀምጦ በመካከላችን በረድኤት ተገኝቶ እንዲያስተምረን የእሱ መልካም ፈቃድ ይሁንልን። እኛ መምህራን በቤተ ክርስቲያን ለምሳሌ ያክል ነው የምንቆመው እንጂ የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው። ግን እንዲህ ስላችሁ ደግሞ አንድ የኔ ቢጤ ያልተማረ መምህር የሆነ ያልሆነ በአእምሮ ድክመት እንደው ዝም ብሎ ቢናገር ደካማ ቃል ደካማ ትምህርት ቢያስተምር የእግዚአብሔር እውቀቱ እንዲህ ነው ብላችሁ እንዳትወስኑት። እግዚአብሔር በመምህራን ላይ አድሮ የሚያስተምረው እንደ ራሱ እንደ ባህሪው እውቀት ሳይሆን ለመምህሩ እንደተሰጠው እንደ ሃይማኖቱ ጽናትና እንደ አእምሮ ስፋት ነው። ግን መምህሩ የሚናገረውን ቃል እግዚአብሔር በልቦና የገለጸለት እግዚአብሔር ነው። አንደበቱንም ያቀናለት እግዚአብሔር ነው። ያለ እግዚአብሔር የሚከናወን ነገር የለም። ሁሉም በእግዚአብሔር ነው። እግዚአብሔር ለሁሉም ነገር መሰረት ነው። ያለ መሰረት ቤት አይጸናም። ያለ እግዚአብሔር ደግሞ እግዚአብሔር የሌለበት ጉዳይ ደግሞ አይፈጸምም፣ አይጨረስም። ለሁሉም ነገር እግዚአብሔር መሰረት ነው። እግዚአብሔርን ሳይዙ እጽፋለሁ ማለት አይቻልም። እደጉሳለሁ ማለት አይቻልም። ማረስ አይቻልም። መነገድ አይቻልም። ትዳር መጀመር አይቻልም። ማስተማርም አይቻልም። እንኳን ማስተማር ይቅርና እግዚአብሔር ከሌለ፣ እግዚአብሔር ካልፈቀደ፣ እግዚአብሔር ካልረዳን መማር ራሱ አይችልም። እግዚአብሔር በመምህራን ላይ አድሮ ያስተምራል፣ በሰማዕያን ላይ አድሮ ደግሞ እዝነ ልቦናን ይከፍታል፣ እንዲሰሙ ያደርጋል ማለት ነው። ስለዚህ እግዚአብሔር እንደ አንድ ሰው በአንድ ሰው ብቻ ወይም በአንድ ቦታ የማይወሰን አምላክ ስለሆነ በመምህራንም በሰማዕያንም አድሮ እንዲያስተምሩና እንዲሰሙ ያደርጋል ማለት ነው። ለዚህ ነው አባቶቻችን በሊቃውንቱ በመናፍቃን ጋር ለመከራከር በጉባኤ ሲሰበሰቡ በመካከላቸው በረድኤት ይገኝና አንደበታቸውን ያቀናላቸዋል፣ አእምሯቸውን ብሩህ ያደርግላቸዋል። ያላሰቡትን ምስጢር አምጥቶ ያቀብላቸውና በዚያ ምስጢር መናፍቃንን አፋቸውን አስይዘው እንዲሰዱ ያደርጉታል። ለዚህ ነው ሊቁ አግናጤዎስ በሃይማኖተ አበው ተመሲሎ አሐደ ኤጲስቆጶሰ አወፈዮሙ ሃይማኖተ ርትዕት ይላል። ኤጲስቆጶሳቱ 318ቱ ሊቃውንት ተሰብስበውበት አርዮስን ሲከራከሩ ተሰብስበውበት ባሉ ጊዜ አንድ ኤጲስቆጶስ መስሎ ከመካከላቸው ተቀምጦ የቀናች ሃይማኖትን ሰጣቸው ይላል።
አባቶች በጉባኤ ሲሰባሰቡ ክርስቶስ ይቀመጥና አብሮ እንደነሱ ሲከራከር ይውል ነበረ። ሰለስቱ ምዕት ተሰብስበው ሳለ በምግብ ጊዜ ደግሞ ቆስጠንጢኖስ ደግሞ ቁጥራቸውን ስለሚያውቅ ምግብ ሊሰጣቸው ሲል፣ ምግብ ሊመጥንላቸው ሊቆንናቸው ሲል ደግሞ በምግብ ጊዜ ደግሞ ክርስቶስ ይለያል። ደግሞ በጉባኤ ጊዜ አብሮ ይታያል። ኤጲስቆጶስ መስሎ ማለት ነው። ስለዚህ በጉባኤ መካከል እግዚአብሔር እንዳለ ሁላችንም ልንረዳና ልናውቅ ይገባል። በማንኛውም እስመ ኀበ ሀለዉ ክልኤቱ ወሠለስቱ ጉቡአን በስምየ ህየ እሄሉ አነ ማእከሌሆሙ። በእኔ ስም ሁለትም ሦስትም ሆነው ቢሰባሰቡ እኔ በመካከላቸው ሦስተኛ ሆኜ እገኛለሁ ብሎ በቅዱስ ማቴዎስ ወንጌል ምዕራፍ 18 ላይ ተናግሯል። ክርስቶስ ደግሞ የተናገረውን የማያደርግ ደግሞ የማያደርገውን ደግሞ የማይናገር እውነተኛ አምላክ ነው። እኛ አንድ ነገር ተናግረን ሲቻለን ላናደርገው እንችላለን። ከአቅማችን በላይ ሆኖ ልንተወው እንችላለን። እግዚአብሔር ግን ሁሉን ማድረግ ይችላል። የማያደርገውን ነገር ደግሞ እየቻለ እንኳን ማድረግ ካልፈለገ የማያደርገውን ነገር አይናገርም። ሐሰተኛ አምላክ አይደለም። ጻድቀ ባሕርይ ነው። በባሕርዩ ሐሰት የሌለበት እውነተኛ ጻድቀ ባሕርይ ስለሆነ ይህን ቃል ተናግሯል። ስለዚህ ጉባኤ ስንመጣ እዚህ ቅዱስ ቦታ ስንቀመጥ እግዚአብሔር በመካከላችን እንዳለ ልናውቅ ይገባል ማለት ነው። ልናውቅ ይገባል። አሁን በጣም የሚገርመኝ ነገር ቤተ ክርስቲያን መጥተን እንኳን እግዚአብሔር ያለ እንኳን ከጎናችን አይመስለንም። ሰው ስናማ፣ ሰው በአንደበታችን እንኳን ባንናገር በሕሊናችን ስንቱን ሰው ስናማው እናመሻለን። አለባበሱን አይተን አሁን እንደው በዚያ ሲጠጣ የምታውቁት ወጣት መጥቶ እዚህ ጋር ሲማር ብታዩት ምንድን ነው የምትሉት? አንተ ብሎ ደግሞ ተማሪ እዛ ስትሰክር አይደለ እንደ ትሉታላችሁ አይደል? እዚያ ደግሞ ሲሰርቅ የምታዩት ደግሞ እዚህ መጥቶ ሲመጸውት ብታዩት አንተ ብሎ መጽዋች እዛ ሰው ገንዘብ ስትሰርፍ እዚህ ያልክ ምን አለ አይደል? እንዲህ ማለት እኮ አይገባም እኮ በእውነት። መድኃኔ ዓለም ክርስቶስ ኃጢአቱን በቸርነቱ መጋረጃ ሸፍኖ ለዚህ ቅዱስና ለዚህ ክብር አብቅቶ ዝም ብሎ የታገሰውን አምላክ በእውነት በእውነት እኛ ከቤቱ ልናርቀው እኛ ፈራጅ እንሆናለን፣ በሱ ስራ እንገባለን። በእውነት ነውር ነው። ስለዚህ በዚህ ጉባኤ እንኳን በዚህ ጉባኤ ይቅርና በየትኛውም ቦታ እግዚአብሔር አለ። እግዚአብሔር የሌለበት ቦታ የለም። እኛ ግን የሌለንበት ቦታ አለ። ስለዚህ እግዚአብሔር በየትኛውም ቦታ አለ። ስላላየነው ብቻ እግዚአብሔር አያየንም ማለት አንችልም። ስላልሰማነው ብቻ፣ በጆሮአችን የእግዚአብሔር ድምፁን ስላልሰማነው ብቻ እግዚአብሔር አይሰማንም ማለት አይቻልም። እግዚአብሔር ከእኛ መቼም ተለይቶ አይቀርም። በደስታችንም ሆነ በመከራችንም ሆነ በሁሉም እግዚአብሔር ከእኛ መቼም ተለይቶ አያውቅም። ሁልጊዜ ከእኛ ጋር ይኖራል። ከባህር የወጣ ዓሣ ሕይወት አለው እንዴ? የለውም። ዓሣ ከባህር ከወጣ መሞቱ ነው። ምክንያቱም ሕይወቱ በባህር ውስጥ መኖር ነው። ስለዚህ እኛ እግዚአብሔር ተለይቶን ቢሆን ኑሮ ከባህር የወጣን ዓሣ ነበር። ስለዚህ እግዚአብሔር ከእኛ መቼም ተለይቶ አያውቅም። አባቶቻችን በትርጓሜ እንደሚናገሩት ምንም እንኳን ኃጢአታችን ቢበዛ ከእኛ በልጅነት የተሰጠን መንፈስ ቢለየንም በርቀት በርቀት በጎን በጎን ሆኖ ይጠብቀናል ፈጽመን እስከ መካድ ድረስ። ደግሞ ፈጽመን እስከ መካድ ደግሞ አልደረስንም። እንዳንደርስ ደግሞ እግዚአብሔር ይርዳን። ስለዚህ በመከራችን ጊዜ እግዚአብሔር ከእኛ ጋር አይለይም እና በመካከላችን ተገኝቶ እንዲያስተምረን የእርሱ መልካምና ቅዱስ ፈቃዱ ይሁንልን በድጋሚ። ስለዚህ የምንማማርበት የትምህርታችን ኃይለ ቃል እግዚኦ እርድአኒ፣ አቤቱ እርዳኝ በሚል ኃይለ ቃል እንማማራለን። ኃይለ ቃሉን የምናገኘው በቅዱስ ማቴዎስ ወንጌል ምዕራፍ 15 ከቁጥር 27 ላይ ነው። አቤቱ እርዳኝ ይላል። ይህን ኃይለ ቃል የተናገረችው ከአሕዛብ ወገን የምትሆን የተጨነቀች፣ የተጠበበች፣ አማካሪ ያጣች፣ መፍትሄ ያጣች፣ ልጇ በጽኑ ደዌ የተያዘችባት ያዘነች የተከዘች ሴት ነው የተናገረችው ቃሉ። ስለዚህ ወናሁ መጽአት እምውእቱ አድዋል አሐቲ ብእሲት ከነዓናዊት እንዘ ትጸርሕ ወትብል ይላል። እነሆ ከዚያ ከጢሮስና ከሲዶና አውራጃ ክርስቶስ በሚያስተምርበት ጊዜ ከጢሮስና ከሲዶና አውራጃ አንዲት ሴት መጣች ይላል። ይህችም ሴት እየጮኸች መጣች። እንዘ ትብል መሐረኒ እግዚእ ወልደ ዳዊት፣ አቤቱ የዳዊት ልጅ ሆይ ራራልኝ፣ እስመ ለወለትየ እኩይ ጋኔን አኀዛ ወያአብዳ። እነሆ ልጄን ክፉ ቢስ የሚባል ክፉ ጋኔን ይዟታል፣ ልጄን ያሳብዳታል፣ ጥርሷን ያፋጫታል፣ አልፋቱን ያስደፍቃታል፣ ይጥላታል፣ ወደ እሳቱ ወደ ውሃው ይጨምራታል፣ በጣም አስጨንቋታል። ስለዚህ እባክህ እርዳኝ፣ አቤቱ የዳዊት ልጅ ራራልኝ እያለች እያለቀሰች በኋላው ትከተለው ነበረች። ሴት ትከተለው ነበረ።
የእኛ ልጆች ዛሬ ስንቶች አብደዋል፣ ስንቶች ተለክፈዋል መሰላችሁ? ታዲያ እንደዚች ሴት እየተከተልን ቤተክርስቲያን እየተመላለስን አንጸልይም ትላላችሁ? እቺ ሴት ለማንም ብትነግር እንኳን መፍትሄ ስላጣች ነው። የሚገርማችሁ ሃይማኖት እንኳን የላትም ነበረ። በክርስቶስ እንኳን አታምንም ነበር፣ አሕዛብ ነበረች። ግን ክርስቶስ ድውያንን እንደሚፈውስ፣ ለምጻምን እንደሚያነጻ፣ ዓይነ ስውራን አጠቃላይ ታምራት እንደሚያደርግ ስለሰማች ብቻ ያድንልኛል ብላ በእምነት ነበር የመጣችው። እስከዚያ ግን አሕዛብ ነበረች፣ የአሕዛብ ወገን ነበረች። ምክንያቱም ክርስቶስ ሲያስተምር ብዙ ታምራት ያደርግ ነበረ። ብዙ ብሎ አስተምሮ መሄድ ብቻ አይደለም። አሁን እኛ ስናስተምር ዝም ብለን ማስተማር ብቻ ነው። እንኳን ታምራት ልናደርግ ያስተማርነውን ራሱ በግብር መኖር አቅቶን ተቸንፈናል። የእውነት እንደ ደካማ ሆነናል ማምላክን። እሱ ግን አይደለም ማስተማር ብቻ፣ ያስተማረውን በግብር ማሳየት ብቻ ይቅርና ብዙ ታምራት ያደርግ ነበረ። ከ10 አህጉር ከብዙ መንደር ተወጣጥቶ የአምስት ገበያ ያክል የሚከተለው ያ ሁሉ ሕዝብ በምክንያት ነበረ። ግማሹ ብንታመም ይፈውሰናል፣ ለምጻሞችን ያነጻል፣ ዓይነ ዕውርን ያበራል፣ ጎባጣውን ያቀናል፣ የሞቱትን ያስነሳል ተብለው ይህን ሰምተው ወገኖቻቸውን ለማስፈወስ ለራሳቸው ጥቅም ሲሉ የመጡ ነበሩ። ግማሾቹ ደግሞ በታምራቱ ይደነቁ ነበረ፣ በትምህርቱም ይደነቁ ነበረ። ትምህርቱ በጣም ይጣፍጣቸው ነበር የክርስቶስ ትምህርት። ምክንያቱም ሲያስተምር ክርስቶስ ሶስት ነገር አለው። ስንት ነገር አለው አልኳችሁ? ሶስት ነገር። አንደኛው ሞገሰ ቃል አለው ሲያስተምር ክርስቶስ። ሞገሰ ቃል ማለት የሚያስፈራ የሚያስደነግጥ፣ እንደዚህ ብሎ ወይ ቀጭን ወይ የሰለል ምናምን አይደለም። እንደዚህ ነው። እንደኛ ሞገሰ ቃል አለው ሲያስተምር ክርስቶስ። ሁለተኛ ደግሞ አንደበተ ርቱዕነት አለው። ደግሞ ሲናገር መንዛዛት አይደለም። አሁን ምዕራፍ ቁጥር ለመጥቀስ እኛ አስቸጋሪ፣ እሱ ግን ይሄ ቁርጥ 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 አድርጎ ይናገር ነበር። ይሄ አንደበተ ርቱዕ ነበር ክርስቶስ። በዚህ ሁሉ ይገረሙ ነበረ። ሶስተኛ ደግሞ ጣዕመ ቃል ማለት ነው። የሚናገረው ቃል ሁሉ ይጣፍጥ ነበር። የክርስቶስ ቃል አያችሁ፣ ይጣፍጥ ነበር። እንኳን በአንደበት ሰምተ ነው፣ እንኳን በራሱ አንደበት ሰምተ ነው፣ በመምህራን አንደበት ስንሰማ የክርስቶስ ቃል አይጣፍጣችሁ? መጽሐፍ ላይ እያነበብን እንኳን አይጣፍጣችሁ? እንኳንስ እያነበብነው፣ እንኳንስ በመምህራን ቃል እየሰማ ነው ይቅርና የእግዚአብሔር ቃል ዝም ብሎ በሕሊና ብቻ ሲያስቡት ቃል እኮ ይጣፍጣል አምላክ። አሁን የሚገርማችሁ ይህን ርዕስ አሁን እስከ ዛሬ ሳስቡት ቀርታችሁ ነው። ይህ ብዙ ጊዜ የተሰበከ እኮ ነው። ወንጌል እኮ ሁሉ ተሰብኮ አልቆ ደርሷል ማለት ነው። ግን በነጋ በነጋ ብንሰማው አይሰለችም። ዝም ብሎ መጣፈጥ መጣፈጥ። አሁን ወሬ የሆነ ነገር አውርቷችሁ ሰው ድጋሚ ያን ወሬ ቢያወሩባችሁ በጣም ይሰለቻችኋል። በእውነት ምግብን የበላችሁትን መልሶ ቢያቀርቡላችሁ ይሰለቻችኋል። በዚህ ምድር ያለ ምግብም ይሰለቻል፣ መጠጥም ይሰለቻል፣ ልብስም ይሰለቻል፣ ሰፈርም ይሰለቻል። እንዲያው በጣም ሙታችሁ የምትወዱት ጓደኛም ቢሆን አብራችሁ ለብዙ ቀን ከተቀመጣችሁ በኋላ ትሰለቹታላችሁ። ደግሞ ሌላ ያምራችኋል የሆነ ነገር እንዲያደርግ ትሰለቹታላችሁ። እንዲሁ አንተን ካላየሁ ዓይንሽ እንደማይነጋልኝ ስትሉት የነበረ ሰው እኮ ነው። ስለዚህ በዚህ ምድር ላይ ያለው ሁሉም ይሰለቻል፣ የእግዚአብሔር ቃል ግን አይሰለች፣ ሁልጊዜም ይጣፍጣል። እና ስለዚህ ክርስቶስ ሲያስተምር ጣዕመ ቃል ነበረው። የቃሉ መጣፈጥ ሲያስተምር ይህን እያዩ በዚህ ምክንያት ይሳቡ ነበረ። እንደገና ምግብ እያበረከተ በአምስት እንጀራ በሁለት ዓሣ 5000 ሕዝብ አጥግቦ ደግሞ 12 ቅርጫት መሶብ ደግሞ ትራፊ ያስነሳ ነበረ። በዚህ ሁሉ እየተደነቁ በዚህ ይከተሉት ነበረ። ግማሾቹ ደግሞ አንዳንዶቹ እኩያን ደግሞ ክፉዎች ደግሞ የሙሴን ሕግ ይሽራል፣ ኦሪትን ይሽራል፣ ኦሪትን አሳልፋለሁ ይላል፣ የሙሴን ሕግ አይቀበልም፣ ስለዚህ ሕዝቡን ያሳምጻል ብለው ደግሞ ለማካሰስ ለማጣላት ደግሞ ለተንኮል ለነገር ስራት የሚከተሉ ነበሩ። ቤተ ክርስቲያን የሚመጣ ሰው ሁሉ ጻድቅ እንዳይመስላችሁ። ቤተ ክርስቲያን የሚቆርብ ሁሉ እውነተኛ ቆራቢ ስለሆነ ለነፍሴ ብሎ የሚቆርብ እንዳይመስላችሁ። የሚዘክረው፣ የሚመጸውተው፣ የሚማረው፣ የሚያስተምረው ሁሉም እኩል አይደለም። ለራሱ የሆነ ምክንያት አለው። እዚሁ አንዳንድ ሰው የሚመጣ ነገር መረጃ ለሚወስድ የሚመጣ ተሰባኪ ይኖራል። እንደገና ደግሞ ለደመወዝ ብሎ የሚያስተምር ይኖራል። ሰው ሲቆርብ አይቶ ደግሞ ልቁረብ ብሎ ደግሞ ሰው እንዲያሞግሰው ጻድቅ እንዲለው ደግሞ ሰው ሲያደርግ አይቶ ደግሞ በኃጢአት የሚቆርብ ይኖራል። ስለዚህ ሁሉም የሰው ፍላጎቱ የተለያየ ነው። እግዚአብሔር አምላካችን ለመልካም ነገር እንድንመጣ የእሱ መልካምና ቅዱስ ፈቃዱ ይሁንልን። ስለዚህ ይህች ሴት ግን ወደ ክርስቶስ የመጣችው ተአምራቱን ሰምታ በጣም ስለተጨነቀች ይህችን ልጄን ከዚህ ሰው ውጭ የሚያድንልኝ የለም ብላ መጣ። እነሆ አቤቱ የዳዊት ልጅ ሆይ ራራልኝ፣ እዘንልኝ እያለች ትከተለው ነበረ። በዚህ ጊዜ ጌታ ኢየሱስ ክርስቶስ ምንም ቃል አልመለሰላትም።
ቃል ያልመለሰላት ደግሞ ክርስቶስ ይችን ሴት ንቋት አይደለም። የዚች ሴት ሐዘኗ ዘልቆ ሳይሰማው ቀርቶ አይደለም። ለዚች ሴት ከዚችን ሴት ብዙ ነገር ሊያስተምራት ነው። ይችን ሴት ትዕግስት ሲያስተምራት ነው ዝም ያላት። ምንም ወኢያውሥአ እግዚእ ኢየሱስ ምንተኒ፣ ጌታ ኢየሱስ ክርስቶስ ምንም አልመለሰላትም ነበረ። ዝም ብሎ ሄደ። በዚህ ጊዜ ግን ዝም ብሎኛል አልመለሰልኝም ብላ ተስፋ ቆርጣ አልተመለሰችም። አሁንም እየተከተለች ስትጮህ ሐዋርያት ምን አሉ? አቤቱ ጌታ ኢየሱስ ክርስቶስ ሆይ ፈንዋ ለዛቲ ብእሲት፣ ይችን ሴት አሰናብታት ወይ ራራላት፣ ፈውስላት፣ ያለዛ ጉባኤያችን ታውክብናለች፣ አሰናብታት አሉ ሐዋርያት። በዚህ ጊዜ ጌታ ኢየሱስ ክርስቶስ መልሶ እነሆ እኔ አብነት መምህርነት አጥተው ለተጎዱ ለእስራኤል ተላኩ እንጂ እኔ ለአሕዛብ አልተላኩም። ስለዚህ ለአሕዛብ አልተላኩም ብሎ ሲናገር ወቀሪባ ሰገደት ሎቱ ወትቤሎ እግዚኦ ርድአኒ። መጣችና አሁንም ደግሞ ከእግሩ ስር ሰገደችና አቤቱ እርዳኝ አለችው። ደግሞ ሁለተኛ ያስባችኋል ጽናቷ በእውነት እዚች ሴት ምን አይነት ጽናት እንደምንማር ክርስቶስም እኮ የታገሳት በዚች ሴት እኛ እንድንማር እኮ ነው። መጽሐፍ ሁሉ የተጻፉ እኛ ልንማርበት እንዲሁ ዝም ብሎ እንዳይመስላችሁ። ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 15 ከቁጥር 4 ላይ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ከመ በትዕግሥትነ ወበተወክሎ መጻሕፍት መርከብ ተስፋነ ይላል። መጻሕፍት ሁሉ እኛ ልንመከርበት፣ እኛ ልንገሰጽበት፣ እኛ ልንጽናናበት፣ እኛ ክፉና በጎ ለይተን ልናውቅበት፣ ለእኛ ምክር እዝናት ሊሆን እነሆ መጻሕፍት ሁሉ ለእኛ ተጻፈ። መከራውን ታግሰን መጻሕፍት የተናገሩትን ሁሉ ሰርተን ፈጽመን ተስፋ መንግሥተ ሰማያትን እንወርስ ዘንድ መጻሕፍት ሁሉ ለእኛ ተጻፈ ብሎ ብርሃነ ዓለም ቅዱስ ጳውሎስ ተናግሯል። ስለዚህ የዚች አንዲት የተጨነቀች ሴት ታሪክ ውስጥ መጽሐፍ ቅዱስ ውስጥ የተጻፉ እኛ እንድንማርበት ነው። ስለዚህ ጌታ ኢየሱስ ክርስቶስ መጥታ ከእግሩ ስር ሰገደች፣ ጮኸች። ጌታ ኢየሱስ ክርስቶስ አሁንም አልራራላትም። በውስጡ ግን እንደሚያድንላት ደስተኛ ሆና አዝና መጥታ ደስተኛ ሆና እንደምትሄድ ያውቅ ነበረ። ጌታ ኢየሱስ ክርስቶስ ግን መልሶ ምንድን ነበር ያላት? አኮ ሠናይ ነሢአ ኅብስተ ውሉድ ወይሁብ ለከለባት፣ እነሆ የልጆችን ዳቦ አንስቶ ለውሾች መስጠት አግባብ አይደለም አላት። አስባችሁታል? ውሾች የተባሉ አሕዛብ ናቸው። ምክንያቱም እሷ የአሕዛብ ወገን ስለነበረች፣ ልጆች የተባሉ ደግሞ እስራኤል ናቸው፣ በክርስቶስ የሚያምኑ የሚከተሉት። ስለዚህ የልጆችን ዳቦ የተባለ ደግሞ ታምራቱ ትምህርቱ ነው። ስለዚህ የልጆችን ዳቦ አንስቶ ለውሾች ይሰጡት ዘንድ መልካም አይደለም ማለት ለእስራኤል በእኔ ላመኑ የማደርገውን ትምህርቴንና ታምራቴን ውሾች ለተባላችሁ ለእናንተ ላደርገው አይገባም ማለት ነበረ። በጥበብ እየነገራት ነበረ። እንዲህ ሲላት ይቺ ሴት አሁንም ተስፋ አልቆረጠችም። ወይም እንዴት ውሻ ይለኛል ብላ አልተናደደችም። ምንድን ነበር ያለችው? እወ እግዚኦ ከለባትኒ ይበልዑ። አያችሁ፣ እማእደ ፍርፋራቲሆሙ ዘይወድቅ እማእደ አጋእዝቲሆሙ። አያችሁ፣ ውሾችም እንኳን ከጌታቸው ማዕድ የሚወድቀውን ፍርፋሪ ይበላሉ አለች። አያችሁ፣ ውሻ ብሎ ቢሰድብ ቢናገራት ውሾችም እኮ ከጌቶቻቸው ከማዕዱ የሚወድቀውን ፍርፋሪ ይበላሉ ብላ ተናገረች። ያ ማለት ምን ማለት ነው? አዎን የውሻ ነኝ። ስለዚህ ውሾች ከጌቶቻቸው ማዕድ የሚወድቀውን ፍርፋሪ እንደሚበሉ እንደ እስራኤል ለእስራኤል የምታደርግላቸውን ታምራቱንና ትምህርቱን ጥቃቅ ትላልቁን ደጋጉን ባታደርግልኝ ይውላችሁ ውሾች ፍርፋሪ እንዲበሉ ትናንሹን ታምራት እንኳን አድርግልኝ፣ ለእኔ ለውሻይቱ ትንሽ ታምራት እንኳን አድርግልኝ ስትለው ነበረ በጥበብ። አያችሁ፣ ትሕትና ማለት እንዲህ ነው። አያችሁ፣ ክርስቶስ በዚች ሴት ተገረመ። በእውነት በጣም ደስ አለው። አንቺ ሴት ሃይማኖትሽ ጽኑ ነው አለ። ሃይማኖትሽ ጽኑ ነው፣ እንዳሰብሽው እንደ ቃልሽ ይደረግልሽ አለ። ያን ጊዜ ልጇ ዳነችላት። አጋንንት ከሷ ላይ ወጥቶ ሄደ። ልጅቷ ስትወድቅ የነበረችው፣ ጥርሷን ስታፋጭ የነበረችው፣ ከእሳቱ ከውሃው ከገደሉ ከፍሉ ስትወድቅ የነበረችው ያ ማናገር የማትችለው ሕፃን ልጅ ያን ጊዜ ዳነችላት። በዚህ ጊዜ ያቺ ሴት አዝና እያለቀሰች የመጣችው በፈገግታ በደስታ ተመለሰች፣ ደስ እያላት። አያችሁ፣ ክብረ ምስጋና ለአምላካችን ይሁን። ከፍ አድርጋችሁ በእውነት አመስግኑት። ከፍ አድርጋችሁ በጌታ እግዚአብሔርን አመስግኑት በእውነት። ይኸውላችሁ ይህችን ሴት ክርስቶስ ሶስት ነገር አስተምሯታል። ሶስት ነገር አግኝቶባታል። ስንት ነገር አልኳችሁ? ሶስት ነገር አግኝቶባታል። አንደኛ ሃይማኖት፣ ሁለተኛ ትሕትና፣ ሶስተኛ ጥበብ። ጥበብ። ሶስተኛ ምን አልኳችሁ? ጥበብ።
ጥበቧ ምንድን ነው? በውሻ መስሎ ቢነግራት ውሻ የተባለች እሷ መሆኗን አውቃ ውሾችም እንኳን ከጌታቸው ማዕድ የሚወድቀውን ፍርፋሪውን ይበላሉ ብላ እሱ በጥበብ ቢነግራት መልሳ ደግሞ በጥበብ ነገረችው ማለት ነው። ጥበበኛ መሆን ያስፈልጋል። በእውነት የጥበብ አምላክ ጥበብን ይስጠን። ስለዚህ በጥበብ መልሳ ጥበብን አግኝቶባታል። ሁለተኛ ደግሞ ሃይማኖት። ሃይማኖት ማለት ያድንልኛል ብላ አምና መምጣቷ ማለት ነው። ይላል ልጇ እንድትድንላት የሆነበት ዋናው ምክንያቱ ሃይማኖቷ ነው። አሁን እኛ እኮ እዚህ ዝም ብለን መንፈቅ ተጠምቀን ዓመት ሙሉ ጸበል ቤት ተቀምጠን ቤተ ክርስቲያን በጧቱም በኪዳኑም በቅዳሴውም በሰርክ ጉባኤውም እየተመላለስን ዳዊቱንም ውዳሴ ማርያሙንም እየጸለይን እያለቀስን ያ ሁሉ እያደረግን እኮ ታመን የማንፈወሰው፣ አተን የማናገኘው፣ አዝነን የማንረጋገው፣ አጠቃላይ ወድቀን የማንነሳው ለምን ይመስላችኋል? እምነት ስለጎደለን እኮ ነው። እምነት ስለጎደለ። ምክንያቱም ስንመጣ ከዚህ በመጠራጠር ስለምንመጣ ነው። በፍጹም ልቦናችን እግዚአብሔር ያደርግልኛል፣ ወድቀን ከሆነ እግዚአብሔር ያነሳኛል ብንል፣ ታመን ከሆነ እግዚአብሔር ይፈውሰናል ብንል፣ አጥተን ከሆነ እግዚአብሔር ይሞላልኛል ብለን በፍጹም ልቦናችን እግዚአብሔርን ብናምነው ኑሮ እግዚአብሔር የሚያሳጣን ነገር የለም። የእኛ ነገር ግን እንዲህ አይደለም። ትናንትና ጠንቋይ ቤት እንሄዳለን። ጠንቋይ ቤት ገንዘባችን ጭርስ አድርገን አልሳካልን ሲል መድኃኒዓለም አባታውቃል ይሄ አምላክን አሁን እግዚአብሔር የማይሰማ ይመስላችሁ? አሁን እንደዚህ አይነቱ መጠነው 24 ሰዓት ወድቀን ብንጸልይ አንድ እግዚአብሔር ይሰማዋል? ትናንትና ጠንቋይ ቤት ሄደን አልሳካልን ሲል መጨረሻ የጦሬታ ድርጅት አድርገን ነው መጠነ ስንወድቅ። ታዲያ ለዚህ እኮ ነው ቶሎ መልስ የማናገኘው። መድኃኔ ዓለም ክርስቶስ ግን እኛን እንደ በደላችን ሳይሆን እንደ ቸርነቱ ሳይሆን ደግሞ ተስፋ እንዳንቆርጥ ይፈውሰናል። ቸር ነው፣ መሐሪ ነው። ስለዚህ እኛ ሃይማኖት ሊኖረን ይገባል፣ ማመን ይገባል። አሁን እኮ ምንም እምነት የለም አይበለውና መድኃኔዓለም አሁን የሆነ ነገር እዚህ መካከል ቢፈጠር እዚህ አሁን ይገኛል። በዕለተ ሐሙስ በዛች በዕለተ ሐሙስ ሐዋርያት እግሬ አውጪ ብለው እንደተበተኑት አጠቃላይ ሁላችንም በየት እንዳለ ራሱ አለ እንኳን እናንተን የምንጃ እውነቱን ለመናገር ይኸውላችሁ ሃይማኖታችን እስከዚህ ድረስ ነው በእውነት። ስለዚህ በክርስቶስ ብናምን ግን ምንም አንሆንም። ይኸውላችሁ ለእመ እግዚአብሔር ምስሌነ መኑ ይክለነ አይደል ያለ ቅዱስ ጳውሎስ አባታችን በሮሜ መልእክቱ ላይ ምዕራፍ 8 እግዚአብሔር ከእኛ ጋር ከሆነ ማን ይችለናል አለ እግዚአብሔር። በእውነት አያችሁ፣ ይህ ቅዱስ አባ ጊዮርጊስ ዘጋስጫም መጽሐፈ ምስጢር በሚባል መጽሐፉ እነሆ እመቤቴ አንቺን ይዤ እኔ ምን አፍራለሁ? እነሆ ምድር ወፍጮ ብትሆን ሰማዩ መጅ ቢሆን እኔን ከመካከል አድርገው ቢፈጩኝ አንቺ ከኔ ጋር ከሆንሽ ምን እሆናለሁ? ይላችሁ አስባችሁ ምን እሆናለሁ ይላል ቅዱስ ጳውሎስ። ልክ እንደዚህ ክርስቶስ እግዚአብሔር ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከእኛ ጋር ከሆነ ማን ይችለናል ይላል። ምክንያቱም ብዙ እኛ ኃይል ቢኖረን ከኛ የበለጠ ኃይል ያላቸው ሰዎች መጥተው ሊያጠቁን ይችላሉ። እኛ ሀብት ቢኖረን ከኛ በላይ ሀብት ያላቸው ሰዎች ሊኖሩ ይችላሉ። እኛ ወገን ቢኖረን በወገን አለን ብለን ብንመካ ከኛ በላይ ደግሞ እጥፍ በወገን የከበሩ ሰዎች ሊኖሩ ይችላሉ። ኃይልም ቢኖረን ልክ እንደዚህ ማለት ነው። የኛ ኃይላችን አንድ ጊዜ ሲጨምር አንድ ጊዜ ሲቀንስ ነው። ስለዚህ የኃይላት ሁሉ ኃይላቸው ክርስቶስ ነው። የባለጸጎች ሁሉ ባለጸጋ የሚያደርጋቸው ይውላችሁ ማንም የማያበድረው ማንም ንጉሥ ዘያነግስዎ አይደል የማያነግሱት ንጉሥ እግዚእ ዘይግዕዝዎ የማይገዙት ገዥ ማለት ነው። ባዕል ዘይሌቅህዎ አያችሁ ሊቁ በቅዳሴው ላይ እነሆ የማያበድሩት ባለጸጋ ማለት ነው። ሁሉ ከራሱ የሆነ ማለት ነው። ሁሉ ከራሱ የሆነ ከራሱ የሆነውን ሁሉ ለሌላ የሚሰጥ እንጂ ከሌላ የማይቀበል ማለት ነው። ኃይልም የእግዚአብሔር ከእግዚአብሔር ነው። ሀብቱም ከእግዚአብሔር ነው። ሁሉም ነገር ከእግዚአብሔር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ ምንም ነገር አንሆንም። ሁሉም ነገር ማሸነፍ እንችላለን። አባቶቻችን እሳቱን ስለቱን ቅዱስ ጊዮርጊስ ስንት ጊዜ ሞቶ የተነሳ በመንኮራኩር ተፈጭቶ አስባችኋል። ስጋው በመጋዝ ተተርትሮ ቅዱስ ጊዮርጊስ ስጋው በመጋዝ ተተርትሮ በመንኮራኩር ተፈጭቶ እንዲህ እየተዛወረ ተፈጭቶ ተፈጭቶ እንደገና ስጋው ደግሞ እንደ ሽንኩርት ተከትፎ ከብረት ምጣድ ላይ ተደርጎ በተይሳት ተነዶበት እንደ ዱለት ተቆልቶ ያን ብቻ አልበቃቸው ብሎ ደግሞ ፈጭተው ደግሞ አመድ አድርገው ደብረ ይድራስ በምድረ በዳ ዘርተውት አያችሁ፣ ያ የተዘራው አጽሙ እንደገና እናንተ አላውያን እኔ ጊዮርጊስ መጣሁባችሁ እያለ ደግሞ ተከተላችሁ። ማን ስላለ ማብሩት እግዚአብሔር ስላለ እኮ ነው። እንደውም ምንድን ነው የሚለው? አቤቱ ጌታ ቅዱስ ጊዮርጊስ የሚጸልየው ለምን ይህን ሁሉ መከራ ታመጣብኛለህ? እባክህ አሳርፈኝ አይደለም ያለ ጊዮርጊስ። ምንድን ነው ያለ? ጌታዬ ሆይ እኒህን አላውያን ነገስታቶች የአንተን አምላክነት መስክሬ ድል እስክነሳቸው ድረስ ነፍሴን እንዳትወስዳት ይላል።
አያችሁ፣ ይሄ ብቻ ነው ጸሎቱ። አሁን እኛ ትንሽ ሲያመን እንደው ከቶሎ ካልተሻለ መድኃኒዓለም ምን አለ ብትወስደኝ እንደው የምታሰቃየን አይደል? እንደው አባሎቻችን ጋር ስንጣላ፣ ከሚስታችን ጋር እንደኛ ስንጣላ ምን አለ እዚህ ጨቅጫቃ ሰውዬ ጋር እንደው ከምታኖረኝ ሞቴን ብትጠራኝ፣ እንደው በሞት ብትጠራኝ ምን አለ? ትንሽ እንኳን መከራ የማንችል ማለት ነው። መከራ እምነት የሌለን መከራ የማንችል አባቶቻችን ሰማዕታት ግን ይህን ሁሉ መከራ ችለዋል። ለዚህ ነው ወትዕግሥትሰ መታገስ ያስፈልጋል። ወትዕግሥትሰ መከራ አለ ቅዱስ ጳውሎስ። መታገስ መከራ ነው አለ። እየሰደበ ሰው እየሰደባችሁ ዝም ብሎ መታገስ በእርግጥ እንደ ስጋዊ ስታዩት በጣም ከባድ ነው። እየገረፋችሁ ሳትጋረፉ ዝም ብሎ መቀበል ይሄ በጣም መከራ ነው። ለነገር ግን ምን አለ ቅዱስ ጳውሎስ? ወትዕግሥትሰ መከራ፣ መታገስ መከራ ነው። ወመከራኒ ተስፋ አላችሁ። መከራ መቀበልም ደግሞ ተስፋ አለው። ወተስፋኒ ኢያስተኀፍር አለ። ተስፋም ደግሞ ደርሶ ሲያዩት አያሳፍርም ይላል ማለት ነው። አያሳፍርም። አባቶቻችን ለዚህ ነው በፈረስ ጅራት ላይ ተደርገው ተጎትተው ስጋቸው ተቆራርጦ አጥንታቸው ተከስክሶ ያን ሁሉ መከራ በእንጨት ተሰቅለው ሐዋርያት ሁሉ ነቢያት ከነቢያት ጀምሮ ማን መከራ ያልተቀበላል? ብዙ ያን ሁሉ መከራ ታግሰዋል። ክርስቶስ እኮ ለዚህ ነው ቅዱስ ጴጥሮስ እንዘ ይጼልዎ ኢጸአለ። አያችሁ፣ ክርስቶስ ሲሰድቡት አልተሳደበም። ወእንዘ የሐምምዎ ኢተቀየመ። ያን ሁሉ መከራ ሲያደርሱበት ለምን ትገርፉኛላችሁ ብሎ ክርስቶስ አልተቀየመም። ያን ሁሉ ለማን ሰጠ አለ ቅዱስ ጴጥሮስ? ለእግዚአብሔር አብ ለአባቱ ሰጠ ይላል። ያን ሁሉ መከራ ሲገርፉት፣ አሁን እኮ ክርስቶስ ይኸውላችሁ አይሁድ ሲገርፉት ይኸውላችሁ ምንም ያላደረገውን እንዲህ አድርጓል ብለው በሐሰት ሲመሰክሩበት እኮ እውነቱን እኮ ክርስቶስ በአእምሮ ኅቡዓት እኮ እውነቱን ያውቃል። አሁን ግን እውነቱን እያወቀ በትዕግስት ዝም አለ በሐሰት ሲመሰክሩበት። አሁን እናንተ ፍርድ ቤት ቆማችሁ የሆነ እየተመሰከረባችሁ ሐሰት ሲናገር ብትሰሙት እያወቃችሁ እውነቱን ዝም ትላላችሁ? ያስችላችኋል? እንኳንስ እውነቱን ነገር አውቃችሁት ራሳችሁን ለማዳን እንደሱ ውሸት መደርደር የምንጀምረው። ክርስቶስ ግን ያን ሁሉ በትዕግስት ተቀበለ። ሲገርፉትም ምንም ነገር አልተናገረም። እንዲሁም ምን አለ መሰላችሁ ለእኛ ሊያስተምረን፣ አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ። አባት ሆይ የሚያደርጉትን ነገር አያውቁምና ምን በላቸው አለ? ይቅር በላቸው። አያችሁት አምላክን አሁን እየገፋችሁ እየሰደባችሁ እያሳደዳችሁ ልቦና ይስጠው ይቅር በለው ብላችሁ ታውቃላችሁ? መድኃኒዓለም አንተ ይህን ሰውዬ ከዚህ ሀገር ካላስጣልክልኝ እዚህ ሀገር የዚህ እምነት ካሳየኝ ምን ያህል ብር እሰጥሃለሁ? ኧረ እንደዚህ አይነት ጸሎት እግዚአብሔር አይሰማም። በእውነት እግዚአብሔር የሚሰማው ልቦና ስጠው እባክህ አንተ ይቅር በለው ካላችሁ ግን ይህን ሰውዬ ልቦና ይሰጠዋል። ለእናንተ በረከት ጸጋ ታገኙበታላችሁ፣ ዋጋችሁን ይከፈላችኋል። ዋጋችሁ ከዚያ ሰውዬ ሳይሆን ከእግዚአብሔር ታገኙታላችሁ። ስለዚህ መታገስ ያስፈልጋል። ይቺ ሴት ይህን ሁሉ ታገሰች። መጀመሪያ ምንም ሳይመልስላት ሄደ። ዝም ብላ ታገሰች። አሁንም ታገሰች፣ በትዕግስት ተከተለችው። ሁለተኛ ውሻ ብሎ መስሎ ሲነግራት አሁንም ዝም ብላ ታገሰች። በትዕግስት ግን መጨረሻ ተስፋዋን አገኘች። ያ ተስፋዋና ምኞቷ ልጇን ማዳን ነበረ። አያችሁ፣ ያን ሁሉ መታገስ እና ትዕግስት ያስፈልጋል። ለትዳርም ትዕግስት ያስፈልጋል። በእውነት ነው። ትዳር እየፈረሰ ያለው ትዕግስት ስለሌለን፣ እሷ አንድ ስትናገር አንተ ሁለት የምትናገር ከሆነ፣ አንተ ሁለት ስትል እሷ ሶስት የምትደግም ከሆነ ተያይዞ ማለቅ ነው። ስለዚህ ለዚህ ምን ያስፈልጋል? ትዕግስት ያስፈልጋል። ትዕግስተኛ መሆን ያስፈልጋል። በትዕግስት ብዙ ነገር አባቶቻችን አልፈውታል። አንድ አባ ጴሜን የሚባል መነኩሴ ነበር። ማን አልኳችሁ? አባ ጴሜን እና በገዳም ይኖራል። የዛሬውን ያድርገውና ሊቀ ሀገሩ ገዳማትን ይጎበኛል፣ አባቶችን ይጠይቃል። ስለዚህ ወደ ገዳሙ ይህ ሊቀ ሀገሩ ንጉሱ ሲሄድ አባ ጴሜን የገዳሙ ኃላፊ አበምኔት ስለሆኑ ሊቀበሉት ወጡ። ሲወጡ ይህ ንጉሥ በፈረስ በሰረገላ ሆኖ ሰራዊቱን አስከትሎ ወደ ገዳሙ ሊገባ ሲል አባ ጴሜን እንግዲህ ባሕታዊ ስለሆኑ ለእግራቸው ጫማ አልነበራቸውም። እንደኛ እንደ ዘመናዊ የተሻሻለ ልብስ አልለበሱም ነበር። ፊታቸው ዝም ብሎ የሚያበራ አልነበረም። ቁጽሮ ገጽ ነበሩ። ፊታቸው የተሸበሸበ በጸሎት በልመና ፊታቸው ሁሉ የደረቀ አባት ነበሩ። ስለዚህ ንጉሱ ግን ተናደደ። የተናደደው ለምን መሰላችሁ? እንዴት ንጉሱኜ እኔን ያህል ንጉሱ እንዴት ሰራዊቱ ምንጣፉ እየተነጠፈልኝ እንዴት ሰራዊት ከቦ ደህና ደህና ሰው ይቀበለኛል እንጂ እንዳንተ አይነት ሰው ነው የሚቀበለኝ አለ። አስባችሁ አንተ ውሻ ነህ አላቸው። የሚገርማችሁ ምን አሉት ግን አባ ጴሜን፣ ኧረ ተው እኔን ውሻ አትበለኝ አሉት። እንዲህ ያሉት ለምን ውሻ ላይ ብለው ተቆጥቶ እንዳይመስላችሁ። ውሻ አትበለኝ፣ እኔ የውሻን ያክል ክብር የት አግኝቼ? ውሻ እኮ የጌታውን ቤት በታማኝነት 24 ሰዓት እንደው ምን ኮሽ ባለ ቁጥር ሌባውን መጣ ምንም መጣ ሳይፈራ ብቻውን 24 ሰዓት የሚጠብቅ ነው። የጌታውን ቤት በታማኝነት የሚጠብቅ ጌታው ከውጭ ቆይቶ ሲመጣ ተነስቶ የፍቅር ድምፁን እያሰማ ተነስቶ ጌታውን የሚያስቀምጥ እንደ ውሻ ያለ ታማኝ አለ እንዴ? እንደ ውሻ ያለ የጌታውን ቤት የሚጠብቅ አለ እንዴ? እኔ የጌታዬን ቤት የጌታ ማደሪያ የሆነ ሰውነቴን መች ከኃጢአት መች ከክፋት ጠበቅኩታል። አያችሁ፣ እኛ የክርስቶስ ቤቶች ነን። እኛ የክርስቶስ ሰውነታችን መጠበቅ አልቻልንም። የክርስቶስን ቤተ መቅደስ ሰውነታችን አሳድፈነዋል። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 1 ላይ ምዕራፍ 3 ቁጥር 16 ላይ ቅዱስ ጳውሎስ ይናገራል። ኢተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ ወመንፈሰ እግዚአብሔር ይቡር ላዕሌክሙ። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በእናንተ ላይ አድሮ እንደሚኖር አታውቁምን? ወዘሰ አማሰነ ቤቶ ለእግዚአብሔር ሎቱኒ ያማስኖ። የእግዚአብሔር ቤተ መቅደሱን የሚያፈርሰውን ግን እርሱን ደግሞ እግዚአብሔር ያፈርሰዋል ይላል። ይሁላችሁ በኃጢአት ሰውነቱን የሚያቆሽሽ ማለት ነው። በኃጢአት ሰውነቱን የሚያቆሽሽ የእግዚአብሔር ማደሪያ የሆነ ሰውነቱን በኃጢአት እያቆሸሸ የሚያፈርሰውን እግዚአብሔርን ማሳደር የሚያሳጣውን እርሱን ደግሞ እግዚአብሔር ያፈርሰዋል። ስለዚህ እናንተ ራሳችሁ የእግዚአብሔር ቤተ መቅደሶች ናችሁ። እናንተ የራሳችሁ የእግዚአብሔር ቤተ መቅደስ ከሆናችሁ ደግሞ የእግዚአብሔር ቤተ መቅደስ የእግዚአብሔር ማደሪያ ሰውነታችሁን አታርክሱ ይላል። አሁን እኮ እግዚአብሔር ማሳደሪያ ያጥነዋል። ሰውነታችን ቤተ መቅደስ ነው። እኛ የእሱ ቤተ መቅደሶች ነን። ስለዚህ በምናችን ይደር ክርስቶስ? በአንደበታችን እንዳይናገር እንሳደባለን፣ ሰው እንረግማለን። በጆሮአችን እንዳያድር ክፉ ነገር እንሰማበታለን፣ ሐሜት እንሰማበታለን። በእግራችን እንዳያድር ወደ ኃጢአት ቦታ፣ ወደ ስርቆት፣ ወደ ተንኮል እንሄድበታለን። በእጃችን እንዳያድር ሰው እንገርፍበታለን፣ የሰው ነገር እናነሳበታለን። በሆዳችን እንዳያድር 24 ሰዓት እንበላበታለን። በሕሊናችን እንዳያድር ቂሙንና በቀሉን እንቋጠርበታለን። በምናችን ይደር እግዚአብሔር? በእውነት በምናችን ይደር? በሕሊናችን በአእምሯችን እንዳያድር 24 ሰዓት ሙሉ ዘፈን እንሰማበታለን፣ አሸሸሜ ገዳሜ እንላለን። በምናችን ይደር እግዚአብሔር ታዲያ? ስለዚህ እግዚአብሔር ማሳደሪያ ያሳጥተናል። በእውነት ማሳደሪያ ያሳጥተናል። ምክንያቱም በጨለማ ዘንድ ብርሃን ይገኛል እንዴ? አይገኝም። በእውነተኛ ሰው በሐሰተኛ ሰው እውነት ይገኛል እንዴ? አይገኝም። በትዕቢተኛ ሰው ትሕትና ይገኛል እንዴ? አይገኝም። ባልተማረ ሰው እውቀት ይገኛል እንዴ? አይገኝም። በኃጢአተኛ ሰው ደግሞ እግዚአብሔር አያድርም ማለት ነው። ህብረት የለውም እግዚአብሔር በኃጢአተኛ። ምክንያቱም እሱ ጻድቀ ባሕርይ ስለሆነ እስመ ንጹሐት ጠባያቲሁ ለእግዚአብሔር እምነውር ነው የሚለው ማር ይስሐቅ መጽሐፈ መነኮሳት። የእግዚአብሔር ባህሪው እነሆ ከኃጢአት ከርኩሰት ሁሉ የነጹ የራቁ ናቸው ይላል። ስለዚህ የእኛን ቤተ መቅደሳችን በእውነት አናሳድፈው። በእውነት እግዚአብሔር እንዳያዝንብን፣ እግዚአብሔር እንዳያዝንብን። ደግሞ የሚገርማችሁ አንድ ቤት ከተለቀቀ ቤት ያለ አዳሪ አያድርምና እኛ በኃጢአት ምክንያት እግዚአብሔር ከኛ ላይ ሲለየን መንፈሰ ርኩስ መጥቶ ያድርብናል፣ አጋንንት መጥቶ ያድርብናል። ያን ጊዜ ባለን ሁሉ እንዳንደሰት ያደርገናል፣ እንድንጨነቅ ያደርገናል። በትዳራችን በሰላም እንዳንኖር አያላችሁ፣ በልተን እንዳንጠግብ፣ ጠጥተን እንዳንረካ፣ ተናግረን እንዳንሰማ፣ ለብሰን እንዳያምርብን፣ አስበን እንዳይሳካልን፣ በሁሉም ነገር ከሰው መካከል ተቀምጠን ጭንቀት እንዲሰማን በበረሃ ብቻችን በገመድ ታስረን የተቀመጥን እስኪመስለን ድረስ ጭንቀት ጭንቀት ይፈጥርብናል። ለምን ይመስላችኋል? የእግዚአብሔር መንፈስ ከኛ ላይ ሲደርስ ሲነሳ በኃጢአት ምክንያት እግዚአብሔር ከኛ ሲለየን አጋንንት መጥቶ ያድራል። ምክንያቱም ቤት ያለ አዳሪ አያድርምና። ሰይጣን ሲያድርብን ደግሞ ጭንቀተኞች እንሆናለን። ገንዘቡ አይበረክትልን፣ ፍቅር የለን፣ ጭንቀተኛ። ለምን ይመስላችኋል? ጥሩ ትዳር እያላቸው ገንዘብ እያላቸው ራሳቸውን መኪና ውስጥ የሚያጠፉ ሰዎች ገጥሟቸው አያውቅም? ምንም ሳይጎላቸው። ለምን ከተባለ ምንም እኮ የጎደላቸው ነገር የለም። ግን ነፍሳቸው የጎደላት ነገር አለ። ማን ነው ሲባል እግዚአብሔርን እርቧታል፣ እግዚአብሔርን ጠምቷታል፣ እግዚአብሔርን አጥታለች። ስለዚህ ነፍስ እግዚአብሔርን ስታጣ በጣም ታውካለች። ስለዚህ ደስታን የምታገኙ ባላችሁ ምንም ባይኖራችሁ እንኳን ደስተኛ ሆናችሁ የምትኖሩ እግዚአብሔር ሲያድርባችሁ ነው። እግዚአብሔር የሚያድረው ደግሞ ንስሐ ገብተን ሰውነታችን ንጹሕ ስናደርግለት ይኸውላችሁ በተጠረገና በተነጠፈ በተጎዘጎዘ በጸዳ ቤት ንጉሥ እንደሚቀመጥ ያን ጊዜ ክርስቶስ መጥቶ ከኛ ጋር ያድራል። ያን ጊዜ ባለን ነገር ሁሉ ደስተኞች ነን፣ በፍቅር እንኖራለን ማለት ነው። ስለዚህ እግዚአብሔር ኃጢአት ሰርተን ከኛ እንዳይለየን እሱ ይርዳን በእውነት። ስለዚህ አባ ጴሜን ምንድን ነበር ያሉት? እኔ የእግዚአብሔር ቤተ መቅደስ ሰውነቴን መች እጠብቃለሁ ያሉት እዚህ ላይ ውሻ እንኳን የጌታውን ቤት ይጠብቃል። እኔ የእግዚአብሔር ቤት የሆነው ሰውነቴን መጠበቅ አቅቶኝ አይደል አሉ። በትሕትና። ሁለተኛ ደግሞ ምን አላቸው? አህያ አላቸው። ኧረ ተው አህያ አትበለኝ አምላክ፣ እኔ የአህያን ያክል ክብር የት አግኝቼ?
አህያ እኮ ጌታዋን ተሸክማ የሄደች ናት። እኔ እንኳን ክርስቶስን ያክል ልሸከመው ይቅርና መቼ አንድ ቀን ባይኔ አይቼው አውቃለሁ አሉ። አስባችሁ መጨረሻ ላይ ደግሞ ድንጋይ አላቸው። አንተን ሁሉ እየነገርኩ የማይገባ ድንጋይ አላቸው። ኧረ ተው ድንጋይ አትበለኝ እንዴ! ድንጋይ እኮ ሆሳዕና በአርያም ለወልደ ዳዊት እያለ አንደበት አውጥቶ ከሕፃናት ጋር አመስግኗል እኮ በክርስቶስ ታምራት። ስለዚህ ክርስቶስን አመስግኗል። እኔ መቼ አመስግኜ አውቃለሁ? ዝም ብዬ ተዘርሬ ወድቄ እያደሩት አሉት። አስባችኋል? መጨረሻ ይህን ሁሉ ትዕግስት የታገሱት ከዚህ የምትበልጥ እነሆ የሚያውቋትና የተረዷት መንግስተ ሰማያት ብትኖር አይደል ብሎ ከፈረሱ ላይ ወርዶ አባቴ ሆይ ይቅር በለኝ ብሎ ከእግራቸው ስር ወደቀ። አያችሁት? ይኸውላችሁ ክፉን በመልካም ድል መንሳት እንዲህ ነው። እሳቸው እሱ ውሻ ሲላቸው እሳቸውም ራሱ ውሻ ብሎት ቢሆን ተያይዞ ገደል ነበር። ወይ ከሕይወታቸው ያልሆኑ ንጉሥን ተጣልቶ እንዴት ብሎ ቅል ከድንጋይ ጋር ተጋጭቶ መቼ ይሆናል? ይመታቸው ይገላቸው ነበር። በዚያ ላይ ወለ እግዚአብሔር አልሆኑ፣ ያን ከክርስቶስ የሚፈቅደውን ስላላደረጉ በነፍሳቸውም በስጋቸውም ከሁለቱ ያጣ ይሆኑ ነበር። የሁለት ዓለም ስደተኞች ይሆኑ ነበር። ስለዚህ ክፉን በመልካም ነገር ድል ነሱ፣ በትህትና ማለት ነው። በትህትና። ስለዚህ ትህትና ሊኖረን ይገባል። በእውነት አሁን እየሞትን ያለ ነው፣ ያለ ዕድሜያችን እየተጠራን ያለ ነው። ትህትና ስለሌለን፣ ትዕግስት ስለሌለን፣ ትዕግስት ትህትና ያስፈልጋል። ምን መሰላችሁ? አንድ አባት ነበሩ። አካሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ነው። እኚህ አባት መንገድ እየሄዱ እያለ በጣም መሽቶባቸዋል። መሽቶባቸው መኪና መንገድ ዳር ላይ ቆመው መኪና መጣ። ሲመጣ መኪናው ሞልቷል። ስለዚህ እባክህ ያዝልኝ መሽቶብኛል አሉት። ሹፌሩ አባቴ መኪናው እኮ ሞልቷል ከምን ይቀመጣሉ ሲላቸው፣ አይ ስለቸኮልኩ ቁሜም ቢሆን እሄዳለሁ አሉት። በዚህ ጊዜ ከፈተና አስገባቸው። ሲገቡ ወንበሩን በሙሉ ወጣት ነው የያዘው። ወጣት ሞልቶታል ዳር እስከ ዳር። እኒህ አባት ቁመው እየሄዱ ወደ ምድር ቢያዩ ወደ ወንበሩ ቢያዩ ተነስተው የሚያስቀምጣቸው አጡ። የሚገርማቸው አሁን እኮ እንደዚህ ነው የላቸው። ከዛ የሚያስቀምጣቸው ሲያጡ ዝም ብለው ቁመው ይሄዳሉ። አንድ ወጣት ደግሞ የሚገርማችሁ ደግሞ አርፎ አይቀመጥም። ደግሞ ከወንበሩ ላይ ተቀምጦ ሲያሾፋቸው አባት አላቸው፣ አባ ሽማግሌው አላቸው፣ አቤት እንደው ይህ ሞት የሚባለው ሰውዬ በጣም ተሳስቷል አላቸው። እንዴ ደግሞ ምን ያደረገ ሞት አሉት። ምንድን ነው የተሳሳተው አሉት። እናንተን ያክል ጺሙ እንደዚህ ብሎ የወረደ ጺሙ የሸበተ የእድሜ ባለጸጋ ያረጀ ያበቃለት እንደናንተ ያለ ሽማግሌ እያለ እናንተን መውሰድ ሲገባው ለምን ነው እኛን ወጣት ወጣቱን የሚወስድ አላቸው። አይ ልጄ አንተ ነው የተሳሳትከው እንጂ ሞትስ አልተሳሳተም አሉት። እንዴት ሲላቸው እናንተን ከኛ መቀመጫ ላይ ስለሚያገኛችሁ እኮ ነው። ከኛ መቀመጫ ላይ ስለሚያገኛችሁ እኛን የወሰድን እየመሰለ እኮ ነው የሚወስዳችሁ። ስለዚህ እኛ መቀመጫ ላይ ባትወስዱ እኛን ይወስዳል። ለእኛ መቀመጫ ስትበቁ በጊዜው በእድሜያችሁ ይወስዳችሁ ነበረ። ስለዚህ ከእኛ መቀመጫ ላይ ስለሚያገኛችሁ ነው የሚወስዳችሁ እንጂ ሞት አልተሳሳተም ብለው እግዚአብሔር ጥበቡን ያደላችሁ አባት አፉን አስያዙት ማለት ነው። አያችሁ እና እንዲህ ነው አባቶቻችን ስናከብር እድሜያችን ይረዝማል። አሁን እናቱን አባቱን የሚያከብር በጣም እየጠፋ ነው በእውነት። አባቱንና መጽሐፈ ምሳሌ ሶሎሞን የሚለው ማምላክን አባቱን የማያከብር እናቱን አንቺ ጁጁ ጀውጃዋ አሮጊት ብሎ የሚሳደብ ከመንግስተ ሰማያት የተለየ ይሆናል። እነሆ ዓይኑን ቁራዎች ያወጡታል ነው የሚለው። በእውነት እናት አባቱን የሚሳደብ የማያከብር ማለት ነው። አሁን እንዲህ አይነት ትውልድ የለም። ራሱ ሶፋ ላይ ተቀምጦ ሌሎቹ እናት አባቱ ኩርሲ ላይ እንዲቀመጡ የሚፈልግ፣ እነሱ ሲያወሩ አንቺ ምን አውቃ አንተ ምን አውቃ ብሎ እኔ ነኝ የወሬው መሐንዲስ ብሎ እርሱ ማውራት የሚፈልግ መናገር የሚፈልግ አዳምጡኝ እንጂ ላዳምጥ የማይል ማለት ነው። እንደዚህ አይነት እኮ ነው። አሁን በልቅሶ ቤት እያያችሁት አይደል? እንዴት ነው የሚባል ሲለቀስ የልቅሶ ወጉ ማዕረጉ እኮ አባቴ እናቴ ተብሎ ነበረ። ልጅ አባቱን ነበር የሚቀብር። አሁን ግን አባትና እናት ልጅን እየቀበሩበት ያለ ጊዜ ነው። ልጄ ልጄ እየተባለ ያለበት ጊዜ ነው። ልጆች እየተጠራንበት ያለ ጊዜ ነው። ለምን ሲባል ትሕትና የለንም፣ ትሕትና የለንም። አባቶቻችን አላከበርናቸውም። እንኳን ሊመርቁን ረግመውናል። በእርግማናቸው ነው እየተጠራን ያለን። ስለዚህ እድሜያችን እንዲረዝም ከእነሱ እንድንመረቅ እነሱ ያገኙትን እድሜ እነሱ ያገኙትን በረከት እንድናገኝ እንደነሱ ትሕትናሞች ትሕትና ሊኖረን ይገባል ማለት ነው። ስለዚህ ይችን ሴት አንደኛ ጥበብ አግኝቶባታል፣ ሁለተኛ ትዕግስት አግኝቶባታል ማለት ነው። ስለዚህ መታገስ ያስፈልጋል። ትሕትና ውሻ ሲላት አዎን የውሻ ነኝ ማለት እኮ በጣም ትልቅ እኮ ነው አምላክ፣ በጣም ትልቅ ጥበብ እኮ ነው። አሁን አንድ ሰው አንተ ኃጢአተኛ እስከ ዛሬ ንስሐ ባትገባ ብለው እኔ ነኝ ኃጢአተኛ፣ ኧረ ራስህ ኃጢአተኛ ነው የሚለው አምላክ። እውነት ነው ኃጢአተኛ ነኝ የሚል አይኖርም።
ስለዚህ ትህትና ያስፈልጋል። ምክንያቱም ክርስቶስ የትህትና አምላክ ስለሆነ ትህትና የሚሰሩትን ይወዳቸዋል። ሶስተኛ ደግሞ አንደኛ ምንድን ነው ያገኘባት ያልኳችሁ? አንደኛ ጥበብ፣ ሁለተኛ ትህትና ትዕግስት፣ ሶስተኛ ሃይማኖት ማለት ነው። ሃይማኖት ይቺ ሴት ይህን ብቻ ነው፣ ሶስት ነገር አግኝቶባታል። እዚህ በላይ ደግሞ ምን አግኝቶባታል ካላችሁም ደግሞ ትጋት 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 ያስፈልጋል። ትጋት፣ ምክንያቱም ክርስቶስ ያን ሁሉ እየተከተለችው ሳይመልስላት ምንም ሳይቀር ዝም ሲላት ተስፋ ቆርጣ አልተመለሰችም። አሁንም እየተከተለች አቤቱ እርዳኝ፣ አሁንም እየተከተለች አቤቱ እርዳኝ። ይህ ትጋትን በእውነት ትጋትን ታስተምረናለች። እኛ አሁን ትጋት የለንም። ለጸሎቱ ትጋት የለን፣ ለዝክሩ ትጋት የለን፣ ለንስሐው ትጋት የለን፣ ለኪዳኑ ትጋት የለን፣ ለቅዳሴው ትጋት የለን። የአንድ ሰሞን ጻድቅ ነው የምንሆነው። አሁን አንድ ሰሞን ሰርክ ጉባኤ አንድ ሰባኪ ካያችሁ አቤት ያን መምህር ትሉና አንድ ሰሞን ትመጣላችሁ። 2 ቀን 3 ቀን ትመጡና በዛው ትጠፋላችሁ። ደግሞ አንድ 2 ቀን ኪዳን ይመጡና በዚያው ይጠፋል። ቅዳሴ 2 ቀን አስቀድሶ በዚያው መጥፋት። ጸሎት ጸልዮ አንድ ነገር ተመኝቶ ያ ጸሎቱ ቶሎ የማይመለስለት ከሆነ ደግሞ ምን ያደርጋል? ደግሞ ተስፋ ቆርጦ በዚያው ይቀራል። ስለዚህ ትጋት ያስፈልጋል። ለጸሎትም ትጋት ያስፈልጋል። በእውነት 2 ቀን ከጸለይን እየሰነፍን እየሰነፍን እየዛልን እንሄዳለን። በአንድ ቀን ሙሉ ውዳሴ ማርያም የምንደግም ከሆነ የዕለቷን መድገም እንጀምራለን። ከዛ በኋላ ደግሞ አሁን ስንቱ ደክሞኛል ብለን ደግሞ ሰላም ለኪ ብቻ መድገም እንችላለን፣ እንሞክራለን። ከዛ ደግሞ ሲወርድ ሲዋረድ አቡነ ዘበሰማያት ብቻ መድገም እንችላለን። ከዛ በኋላ ደግሞ እንዲያ እየወረደ እየወረደ አማተብ ብቻ፣ እግዚአብሔር ምንም ማውቀው ነገር አለ፣ አማተብ ብቻ እንተኛለን። ያም ቀርቶ ዝም ብለን ወድቀን እንቀራለን ማለት ነው። እንቀራለን። እንዲህ የሚያደርገን ሁሉን ነገር እንድንሰለች የሚያደርገን ለምን ይመስላችኋል? ሰይጣን ነው ማለት ነው። የምናስበው እንዳይፈጸምልን፣ ከእግዚአብሔር ጋር ህብረት እንዳይኖረን፣ የእሱ ሰራዊት ሊያደርገን ሲፈልግ ሰይጣን ሁሉን ነገር እንድንሰለች ያደርገናል። ስለዚህ እግዚአብሔር ዝም የሚለን ነገር አንዳንዱ ሰው ደግሞ ምን ይላል? እየጸለይኩ ለምንድን ነው ግን እግዚአብሔር ጸሎቴን የማይሰማኝ፣ ለጥያቄ መልስ የማይሰጠኝ? እግዚአብሔር እኔን እኮ ትቶኛል፣ እግዚአብሔር እኔን እኮ ከተለየ ብዙ ጊዜ ነው ይላል አንዳንዱ ሰው መምለክ። ኧረ እግዚአብሔር አልተለየንም። እግዚአብሔር ጸሎታችን የማይሰማን ሆኖ አይደለም። እግዚአብሔር ጸሎታችን የማይሰማው ቶሎ ለጥያቄያችን መልስ የማይሰጠው ስለ ሶስት መሰረታዊ ጉዳዮች ነው። አንደኛው የምንጸልየው ጸሎት አግባብ ላይሆን ይችላል። እገሌን አጥፊ እገሌን አጥፋልኝ ብለን ብንለምነው ይህ አግባብ ያልሆነ ጸሎት ስለሆነ አይቀበለውም። ሁለተኛ ደግሞ ትዕግስትን ሲያስተምረን ነው። ሶስተኛ ደግሞ እኛ የምንለምነው ነገር እርሱ ከኛ በላይ ስለሚያስብልን የማይጠቅመን የምንጎዳበት ስለሆነ ነው ዝም የሚለን ማለት ነው እንጂ ክርስቶስ እግዚአብሔር ሁሉንም ይሰማል፣ ሁሉንም ይሰጣል። ለዚህ ነው ሰለስቱ ምዕት በቅዳሴያቸው ላይ እግዚአብሔር ያጎነድይ ከመ ዘይሁብ ያረምም ከመ ኢያጸምዕ ይላል። እግዚአብሔር እንደማይሰማ ዝም ይላል፣ እንደማይሰጥ ያዘገያል ይላል። እግዚአብሔር ግን ሁሉንም በጊዜው ውብ አድርጎ ይሰጣል። ስለዚህ እግዚአብሔር ተለይቶኛል፣ ጸሎቴን አይሰማም ብሎ ተስፋ መቁረጥ አይገባም። እግዚአብሔር መቼም ከኛ ተለይቶ አያውቅም። እኛ ስላላየነው ብቻ እግዚአብሔር ተለይቶኛል፣ እኔ ኃጢአተኛ ስለሆንኩ አትበሉ፣ ተስፋ አትቁረጡ። እግዚአብሔር ጸሎታችሁን አታቋርጡ። ትጋት ያስፈልጋል። መላእክት እንኳን 24 ሰዓት ሙሉ እያመሰገኑት ያን ያህል አይደክማቸውም። ወኢይመስሎሙ ለመላእክት ከመ ዘቀደስዎ መንፈቃ ለዓመት ለዕለት እምአመ ተፈጥረ ዓለም እስከ ኔሁ። አያችሁ፣ መጽሐፈ መነኮሳት አረጋዊ መንፈሳዊ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ መላእክት ቅዱስ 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 እያሉ እያመሰገኑት ይውላችሁ አንዷን ሰዓት አንዷን ዕለት ከአራት ተከፍሎ የአንዷን ሩብ እንኳን ያክል ያመሰግኑት አይመስላችሁም ይላል። ይጣፍጣቸዋል። የአንዷን ዓለም ከተፈጠረ ጀምሮ እስከ ዛሬ እያመሰገኑት አንዷ ሰዓት ከአራት ተከፍላ የአንዷን ሩብ እንኳን ያክል ያመሰገኑት አይመስላቸውም። ዘያፈትሖሙ ለመላእክት የሐውጽዎ ለዘእምቅድመ ዓለም ብርሃን በኪዳኑ ላይ እናትዋ ይኸውላችሁ ዓለም ሳይፈጠር የነበረ ብርሃን ባህሪውን ቢያዩት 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 የሚያስመኛቸው ይላል። ቢያዩት ሊጎበኙት የሚወዱ የማይሰለቹት ማለት ነው። አይሰለቹትም። እኛ ግን እንሰለቻለን። ዛሬ እንጸልያለን፣ እንደክማለን። ጸሎት እኮ ልፍስፍስ አሊል ዘሊልም አምላክን። አንድ በመጽሐፈ መነኮሳት ታሪክ አለ። አንድ አባት ሲጸልዩና ጣዕመ ዝማሬ ላይ ደርሰው ሲጸልዩ ይጣፍጣቸዋል እና ምን አሉ? አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ይላሉ፣ ይደግማሉ። ከዚህ በኋላ መነኮሳቱ አባታችን ይትቀደስ ስምከ በሉ እንጂ አሏቸው። ኧረ ይህን ገና መች ጠግቤው አሉ። አያችሁ፣ ጸሎት ማለት እንደዚህ ነው። አምላክን ሳንሰለች የምንሰለቸው እኮ ሕሊናችን ከእግዚአብሔር ጋር ስላልሆነ ነው።
ሕሊናችን በዓለም ውስጥ ስለሚጎበኘን በእግረ ስጋ መጥተን እግረ ሕሊናችን በዓለም ውስጥ ተበትኗል። እንደኛ መጾም፣ እንደኛ መመላለስ፣ እንደኛ መቀደስ፣ እንደኛ ማስቀደስ፣ እንደኛ መማር፣ እንደኛ ማስተማር፣ እንደኛ መጸለይ፣ እንደኛ መዘከር አይደለም። የራሳችን ችግር ይቅርና የዓለም ችግር ማስወገድ እንችል ነበር። ለነገር ግን ከዚህ የሚመጣው ሕሊናችን ሳይሆን እግራችን ነው የመጣው። እግራችን እንጂ ሕሊናችን አልመጣም። ሕሊናችን በዓለም ውስጥ ቀርቷል። እዚህ ስጋችን ብቻ ነው የተቀመጠው። ከሕሊናችን መጥተን ከጸለይን ከለመንነው ግን እግዚአብሔር አምላክ ሁሉ በእርሱ የሆነ ምንም የማይሰራ አምላክ ሁሉን ነገር በጊዜው ውብ አድርጎ ይሰጠናል።